ላይ ብትጠይቁኝ እኔ አሁን እስልምናው ላይ መስራቱ በጣም ደስተኛ አይደለሁም። አብዛኞቹም ያቆሙት ናቸው፣ እኔንም ጨምሮ ማለት ነው። Anytime የሆነ ጊዜ ላይ ላቆመው እችላለሁ። ነገም ሊሆን ይችላል ማለት ነው። ነገም ሊሆን ይችላል። Anytime ትንሽ እንዲያለቃቅሱ ሚስቱን ያስጠመቃት ልጅ ነው እና ኔትወርክ መሰለኝ ያስገባው እምቢ አለኝ።
ወጥቶ ከቲክቶክ ድጋሚ ቲክቶክን ዘግቶ ይመለሳ እስኪ ይሞክር።
ከህፃንነታቸው ጀምሮ ያሳደጉበት መንገድ ምንድን ነው? እሱ ክርስትናን attack በማድረግ ነው ያሳደጓቸው። እኛ ደግሞ የእነሱን attack በመመለስ maybe ከሆነ ነው እንጂ backfire ማድረግ ብዙም አልተለመደም። በእኛ church ውስጥ፣ በእኛ ቤተክርስቲያን እንደዚህ አይነት ነገር የለም። የእኛ አባቶች ያንን ስላላደረጉትም ይመስለኛል። አሁን stand-up comedy ሁሉ እየሰሩበት ነው። ለእኛ ምላሽ ከቲክቶኩ አልፎ በኮሜዲ ላይ በቀን ቀልድ በሚመስል ሁኔታ ለእኛ ምላሽ stand-up comedy ላይ እንኳን ምላሽ ለእኛ እየሰጡ ነው ማለት ነው። በዚህ ደረጃ እየሄዱ ነው ሰዎቹ። በየአደባባዩ ላይ ወጥተው እንግዲህ እንደነገርኳችሁ ነው። በየአደባባዩ ወጥተው አሳይተናቸዋል። I think ራማ ስትሬት ዳዋ የሚለውን የቲክቶክ ቻናል አሳይተናቸዋል ከዚህ በፊት። በእያንዳንዱ ከተማ በየፈርማታው ላይ ታክሲ በሚቆምበት፣ እሱ ብቻ ሳይሆን አሁን የተለያዩ ቦታ የንጽጽር ዩኒቨርሲቲዎች እየገነቡ እንደሆነ እናውቃለን። በቂ መረጃዎች ሙሉ ፋይሎቻቸው አሉን። ከቲክቶክ እኛ ሁላችንም I think እስልምና ላይ ባልሳሳት፣ ከተሳሳትኩኝ እታረማለሁ። ካነበብናት ለማካፈል ነው እንጂ በቤተክርስቲያን እናንተም በዙሪያችሁ ያሉ ህይወትህን ቁማር አስይዘህ ነው። At least ኃይል ደግሞ በጣም ያስፈልገናል። ይህንን volunteer የሆኑ ሰዎች እዚህ ውስጥ የሚገቡ ያስፈልጉናል። መምህራን በጣም ያስፈልጋሉ ማለት ነው። ምክንያቱም challenge ኡን at least እዛ ስትል መቋቋም ይቻላል። Unless ምንድነው እሱ የሚሆነው? አሁንም ተመልሰን ወደኋላ የምንሄድባቸው ነገሮች ይፈጠራሉ። ይሄ ነገር በጣም አስጊ ሁኔታ ውስጥ ነው በአሁኑ ሰዓት ያለ ነው። መምህራኖች ደጋግመን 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 ጥሪ ያቀርበናል። እንደው እንትን ነው የሚመስለው፣ ልመና ሁሉ እስከሚመስልብን ድረስ ማለት ነው። At least የእስልምናውን እንኳን ገብታችሁ ባትነኩ ከክርስትናው side ከእስልምናው የሚሰነዘሩትን ምላሽ በመስጠት ተባበሩ፣ ክፍተቶችም ሙሉ ብለን ደጋግመን ጥሪ ያቀርበናል። Still ያየዋቸው ነገሮች የሉም። ቢኖሩ ደስ ይለን ነበረ። አብዛኛዎቹ ቲክቶክ ላይ እስልምና ላይ የሚሰሩት አረብ ሀገር ያሉ ይመስሉኛል። እንደዛ እንደዛ ነገር ነው። So ትዳር ሲይዙ ሴቶቹም ያቆሙታል። አብዛኞቹም ያቆሙት ናቸው፣ እኔንም ጨምሮ ማለት ነው። Anytime የሆነ ጊዜ ላይ ላቆመው እችላለሁ። ነገም ሊሆን ይችላል ማለት ነው። ነገም ሊሆን ይችላል። Anytime አሁን ላይ ብትጠይቁኝ አሁን እስልምናው ላይ መስራቱ በጣም ደስተኛ አይደለሁም እና የሆነ ሰዓት ላይ ልናቆመው እንችላለን። እና በዙሪያችሁ ያሉ ግን ይህንን ክፍተቶች እንዲሞሉ፣ እስልምና ላይ እንዲሰራ ጥሪ ብታቀርቡ በጣም ጥሩ ይመስለናል። ምክንያቱም በየቤታችሁ ነው የመጡላችሁ። ከፕሮቴስታንቱ ጋር እንደምትጨቃጨቁት አይደለም። ብዙ ክፍተቶች አሉ፣ ብዙ ችግሮች አሉ የምናውቃቸው እና እንደዛ ነው። ያ ነገሮች ቢኖሩ ደስ ይለናል። ካልሆነም እንግዲህ እያንዳንድ ስትገረፊ ይገባሻል ችግሩ፣ ምን እያወራን እንዳለ። አሁን እንደ ቀልድ ያያችሁት ጊዜው ሲደርስ ይገባችኋል ሚስጥሩ ማለት ነው። እሺ፣ እየተሰማ ከሆነ ያው ተርታውን ሰሞኑን እየገባን ያለ ነው ከአላህ ጋር በተያያዘ ነው። I think ዛሬ ሶስተኛ ቀናችን ይመስለናል። ጾሙን ከጀመርን ጀምሮ አላህ ላይ ነው focus የምናደርገው ብያችኋለሁ። ምክንያቱም ሙሐመድ ጋር ካነሳን አብዛኛው ለአይምሮ የሚረብሹ ነገሮች ስለሆኑ ከጾሙ ጋር ትንሽ ደስ ማይሉ topic ኦች ውስጥ መግባት አልፈለግኩም። እያንዳንዱ ከዝሙት ጋር የተያያዙ ናቸው እንዳለ ሀዲሳቶችን ከገባን፣ የሙሐመድን ታሪክ ካነሳን ተጀምሮ እስከሚያልቅ በሕይወት ካለች ሕፃን ልጅ እስከ ሞተን መገናኘት፣ ከመግደል እስከ ሞተን ወይንም ደግሞ ገድሎ እስከ መብላት ሰውን፣ እንደዚህ አይነት ነገሮች ያሉበት part ስለሆነ አይምሮን የሚረብሹ part ኦች ስላሉት ያንን part ብዙም አልወደድኩትም። ለዛ ነው ወደ አላህ የዞርኩት ማለት ነው። በአላህ ጉዳይ ላይ ደጋግመው አይታችሁ እንደሆነ አንድ አፋቸው ላይ የተሰፋች አለች። እቺ ቁል አላሁ አሐድ የምትለው፣ አላህ አንዱ ነው በል አላህ አንዱ ነው የምትለው አፋቸው ላይ ተሰፍታለች። እና አንድ አምላክ አምልኩ፣ አንድ አምላክ አምልኩ ደጋግመው ይሉታል።
አላህን ያውቁታል ወይ ብለን ገባን። 3 ቀን ሙሉ ገባን። 3 ቀንም እንግዲህ አላህን እንደማያውቁት፣ እንደውም መሐመድን የተሻለ እንደሚያውቁት ነው የተረዳነው። ስለ አምላካቸው ምንም የሚያውቁት ነገር የለም። እንደውም የትናንትናው ገርሞኝ YouTube ላይ የተለቀቀውን ደግሜ እያየሁት ነበር። ሰውም ልኮልኝ ነበር፣ የማታው በጣም እንትን ብሎኛል ብሎ። ምንም አላህን የሚያውቁት ታምር የለም። እንዲሁም mock በማድረግ ነው ሰዎቹን ያሳደጓቸው።
ኢየሱስ አምላክ ነው ብለህ እያስረዳኸው ነበር ልጁ። ስለዚህ ያን አንብብልኝና እስቲ ታስረዳኛለህ።
ችግር የለውም በቃ። ምን አስረዳለኝ? ሙሴ ለሕዝቦቹ አምላክ ተደርጓል። እሱ ተሾሞ ነው፣ የመሾም ነው። ክርስቶስ ግን የመሾም አይደለም፣ የባህሪ ነው።
የመሾም
ስለ ሙሴ ስጠይቀኝ ሙሴ ግን ምንድን ነው? ለፈርዖን ነው አምላክ የተደረገው። I think እሱን ነው እያወራህ ያለኸው አለ።
የባህሪ አምላክ የሚል አለ። ኢየሱስ የባህሪ አምላክ ነው የሚል አለ።
ቁጥር አንድ ላይ ምን ቁጥር 2 ላይ ምን ብለህ ነው ያነበብከው?
አለ።
ቁጥር 2 ላይ ምን ብለህ ነው ያነበብከው?
እስኪ አውጣልኝ እስኪ።
ቁጥር 2 ላይ ምንድን ነው ብለህ ያነበብከው?
የኢየሱስ የባህሪ ነው አልከኝ። አሁን የባህሪ የሚል ካለ አውጣልኝ። እሺ። የባህሪ አምላክ ነው የሚል።
እሺ፣ ሙሴ ፈጠረ የሚል አለ? ሙሴ ዓለማትን ፈጠረ፣ ዓለማትን ያስገኘ ነው የሚል አለ?
አሁን ያወራኸውን መልስልኝ መጀመሪያ። የባህሪ አምላክ ነው አልከኝ።
ቁጥር አንድ ቁጥር 2 ላይ ምን ብለህ አነበብክ?
የኢየሱስ
ልጁ ምንድን ነው ይላል? ልጁ ምንድን ነው ይላል? ቅድም ያነበብከው ላይ።
የኢየሱስ የባህሪ አምላክ ነው አልከኝ። አሁን የተናገርከው ነው እያልኩ ያለው።
ልጁ ምንድን ነው ይላል?
የኢየሱስ ግን ይለያል፣ የባህሪ ነው አልከኝ። የባህሪ አምላክ የሚል አለ ወይ ነው?
እስኪ
No, ቆይ አዳምጥ። እሺ።
በጠየቀው ጥያቄ ላይ እስኪ
ቆይ ቆይ አንዴ።
የባህሪ አምላክ የሚል አለ ኢየሱስ?
ቆይ አንዴ። ቁጥር 2 ላይ አድርገው። Please፣ ቆይ አንዴ፣ ቆይ አንዴ፣ አንዴ ቁጥር 2 ላይ አድርገው። I mean ጥያቄው እሱ I think ዘጸአት ምዕራፍ 7 ቁጥር 1 ነው የጠየቀው እ?
አዎ።
አንዴ ክፈተው። እሺ፣ ርዕስ shift ለማስደረግ ነው። Anyways አንዴ ክፈተው። እሺ፣ እግዚአብሔር ሙሴን አለው። ምን አለው? እግዚአብሔር ሙሴን አለው። እይ፣ ጥያቄ ጠይቃል። Mic ያዝ። እሺ፣ እግዚአብሔር ሙሴን ምን አለው? እንዲህ አለው፣ እይ፣ እኔ ለፈርዖን አምላክ አድርጌሃለሁ፣ ወንድምህ አሮን ነቢይ ይሆንልሃል አለው። ማን ነው ይህን ያለው? እግዚአብሔር። እግዚአብሔር ማን ነው? ኢየሱስ ክርስቶስ፣ አብ ወልድ መንፈስ ቅዱስ። ኢየሱስ ሙሴን ምን አደረገው? ለፈርዖን አምላክ አደረገው፣ ገዢ አደረገው ማለት ነው። በፈርዖን ላይ እንዲነግስ ማ? ኢየሱስ ክርስቶስ።
ኢየሱስ ነው ያደረገው የሚል አለ?
አዳምጥ አዳምጥ፣ Mic ያዝ፣ mic ያዝ።
ኢየሱስ ነው።
መጽሐፋችንን እኛንን እኮ የምንፈታው እንጂ አንተ አይደለም የምፈታልን። እናንተን እኮ ስንፈታ እኛ ተፍሲር አምጥተን ነው። ዝም ብለህ ኡስታዞች እንደነገሩ ተረት ተረት አይደለም እኮ መጽሐፍ ቅዱስ። መጽሐፍ ቅዱስ የራሱ አውድ አለው። ሰው እግዚአብሔር ስንል ማንን ነው እኛ እግዚአብሔር የምንለው? ኢየሱስ ክርስቶስ ነው እግዚአብሔር። አንደኛ ዮሐንስ ምዕራፍ 5 ቁጥር 20 ክፈትልኝ። እግዚአብሔር ነው ለሙሴ ምን ያለው? ሙሴ ላይ የሾመው እግዚአብሔር ነው አይደለ? አንደኛ ዮሐንስ ምዕራፍ 5 ቁጥር 20። የእኛ ጋር መጽሐፍ ስትፈቱ በራሳችሁ የሆነ፣ የእናንተ ጋር ስንመጣ አረብኛው ተፍሲሩ እንደምትሉት የእኛም ምክንያተ ጽሕፈት አለ፣ ትርጓሜ አለ፣ early church fathers ትርጓሜ አለ። ዝም ብለህ ዳቦ እንደቀደደው እንትን አይደለም የምተረጉመው። ያንን መፍት ደግሞ ማንም ሊሰጣችሁ አይችልም። እኛ ስለምንታገስ ነው። የእናንተን እኮ በሙፈሲሮቻቸው የምንፈስረው። እሺ፣ የእግዚአብሔርም ልጅ እንደመጣ እውነተኛም የሆነው እናውቅ ዘንድ ልቦናን እንደሰጠን እናውቃለን። እውነተኛም በሆነው በእርሱ አለን። እርሱ ማ? የእግዚአብሔር ልጅ፣ እርሱም ልጁ ኢየሱስ ክርስቶስ ነው። ማን ነው? ኢየሱስ ክርስቶስ ነው። እርሱ ምንድን ነው? እውነተኛ አምላክና የዘላለም ሕይወት ነው። ምንድን ነው? እውነተኛ አምላክና የዘላለም ሕይወት ነው። ዮሐንስ ወንጌል ምዕራፍ 1:1 ላይ፣ ዮሐንስ ወንጌል ምዕራፍ 1:1 ላይ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። ቃል ምንድን ነው? እግዚአብሔር ነው። ቃል እግዚአብሔር ነው። ሙሴን በፈርዖን ላይ አምላክ አድርጎ የሾመው ማን ነው? ቃል ነው። ቃል ማን ነው? እግዚአብሔር ነው። ቃል ማን ነው? ኢየሱስ ነው። ዮሐንስ ራእይ ምዕራፍ 19 ቁጥር 13።
ጥያቄ እስኪ ጠይቅ።
አዳም ጥያቄ ጠየቅ አዳም።
ቅድም የጠየቀውን ጥያቄ ጠይቅ እስኪ።
ቆይ ቆይ፣ እጠይቅሃለሁኝ፣ እጠይቅሃለሁ። የጠየቀውን ልመልስና ወደ ጥያቄ እጠይቅሃለሁ።
ኢየሱስን የሾመው
ቆይ አዳምጥ።
ኢየሱስ ነው የሾመው።
ኢየሱስ እንደሾመው ላሳየህ ነው። Please አዳምጥ። ቆይ፣ በደም የተረጨ ልብስ ተጎናጽፏል፣ ስሙም የእግዚአብሔር ቃል ተብሎ ተጽፏል። በደም የተረጨ ልብስ የተጎናጸፈው ለእኔና ለእናንተ የተሰቀለው ማን ነው? ክርስቶስ ነው። ቤዛነትን የከፈለው በማቴዎስ ወንጌል ምዕራፍ 20 ቁጥር 28፣ ማርቆስ ወንጌል ምዕራፍ 10 ቁጥር 45፣ ስለ ሁላችን ቤዛ የሆነን ክርስቶስ ነው። ስለ ሁላችን ደሙን ያፈሰሰው ክርስቶስ ነው። ስሙ ማን ይባላል? የእግዚአብሔር ቃል ተብሎ አለ። ያ ማን ነው? ሙሴን የሾመው እግዚአብሔር ነው። ያ እግዚአብሔር ማን ነው? ቃል ነው። ቃል ማን ነው? ኢየሱስ ክርስቶስ ነው። በስጋ ሲገለጥ ቃልም ስጋ ሆነ ሲል ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ቃል ስጋ ከሆነ በኋላ በስጋ ተገለጠ። ያ ኢየሱስ ክርስቶስ ተብሎ ይጠራል። አስቀድሞ ግን ቃል መለኮት እንደመሆኑ እግዚአብሔር ተብሎ ይጠራል። ወልድ ተብሎ ይጠራል። ያ ደግሞ ሙሴን የጸጋ አምላክ አድርጎ ሾሞታል።
ቅድም እያልክ ያለውን እስኪ ጠይቀው።
በሙሴ ላይ ቅድም እያልኩ ያለሁት አላህ በሁለት shape ይመጣል አይደለ? እሺ፣ አላህ በሁለት ቅርጽ ይመጣል።
ጠይቅ እስኪ። ቅድም የጠየቀውን ጥያቄ ምንድን ነው? ስለ አላህ ስብሐነ ወተዓላ ምንድን ነው የተናገርክ የነበርከው? በአግባቡ ከየት ነው ያገኘው?
አላህ አላህን በምንድን ነው የምታውቁት? አላህን በምንድን ነው የምታውቁት?
ቆይ ልጨርስ እኔ።
ከየት ነው ያገኘው?
ቆይ ቆይ፣
ይሄንን?
እኔ ልጨርስ ቆይ።
ከየት ነው ያገኘው?
ቆይ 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 አላህን በምንድን ነው
ቁርአኑን እስኪ ያሳየኝ። አዳምጠኝ። እንግዲህ ቁርአኑን ወይም ደግሞ ከሐዲስ የመጡትን መረጃዎች በደንብ አሳየኝ እስኪ አንተ ከቁርአንና ከሐዲስ ቅበል።
ሐዲስ አትቀበልም?
ይኸው።
እስኪ በሐዲስ መረጃ አንጣ እስኪ። ተእዊል በማድረግ ነው። አላህ ስብሓነሁ ወተዓላ ቁርአን በቁርአን ይተረጎማል። መጀመሪያ ቁርአን በሐዲስ በረሱል ሰለላሁ ዐለይሂ ወሰለም ሐዲስ ይተረጎማል። ቁርአን በሰሓባዎች አቅዋል ይተረጎማል። ቁርአን በዑለማዎች ንግግር ይተረጎማል። ከዚህ ንግግር ውጭ እስኪ ብዙ ቁርአን ተምረናል። ተፍሲር ተምሬያለሁኝ። የሐዲስ ኪታቦችም ተምሬያለሁኝ። በቂ መረጃ አለን። አልሐምዱሊላህ ረብል ዓለሚን። አንተ የምታጣምመው የሆነ መረጃን እስኪ መጀመሪያ አንጣው እስኪ እዚህ ህዝብ ታዳሚ ፊት እስኪ መረጃን አንጣ መጀመሪያ።
ተከፍቷል፣ ተከፍቷል እኮ።
2000 ሰው ፊት ነው የተከፈተው። ራስህ ጋም ከፈለግ ከፍተህ ማየት ትችላለህ። ሳሂህ አል ቡሃሪ 7439።
እኛ ከቁርአንና ከሐዲስ አምጣልን ያልነ።
እኮ ይኸው ሐዲስ ከፈትን። ምንድን ነው የምትለው? ይኸው narrated አቡ ሳይድ አልኩድሪ። ይኸው መረጃ ከፍቶልሃል በስነ ስርዓት አንብብ። እንግሊዝኛ ታነባለህ ወይስ አረብኛ ይደረግልን?
ምንድን ነው የሚለው? እስኪ አንብብልን አንተ።
Then the Almighty will came to them in the shape that other than the one, and so Allah will then uncover his shin. ከዛስ ባቱን ይገልጣል አላህ። Whereupon every believers will prostrate before him. ከዛ ሁሉም አማኞች በዛ ፊት ይሰግዳሉ። And there will remain those who used to prostrate before him just for showing off and for gaining good reputation.
ቁጥሩን እስኪ ንገረኝ። ቁጥሩን ንገረኝ።
ለመልካም ስምና ለታይታ ብለው
ቁጥሩን ንገረኝ። እንደዚህ አይነት የሚባል አስተምህሮት እስካሁን አልተማርንም እና ቁጥሩን እስኪ ንገረኝ።
ያው ሳሂህ አል ቡሃሪ 7439።
መጀመሪያ አላህ ስብሓነሁ ወተዓላ ከባህሪያቶች ሁሉ ከእንደዚህ አይነት ከምትሉት ባህሪያቶች ሁሉ የጸዳ ነው። ለዚህም ሲባል ليس كمثله شيء في الأرض ولا في السماء وهو السميع العليم ይላል አላህ ስብሓነሁ ወተዓላ ቁርአን ላይ በተከበረ ቁርአን አንቀጽ። አላህን የሚመስል በዚች ምድርም ሆነ ليس كمثله شيء في الأرض ولا في السماء፣ በሰማይ ሆነ በምድር ፈጣሪን የሚመስል አንዳች ነገር የለም ይላል። አላህን የሚመስል ማንም የለም።
አልፉርቃን፣ አልፉርቃን፣ አላህ ጠይም ነው፣ ቆንጆ ነው፣ ጥቁር ነው፣ ቀይ ነው አልጠየቅንም። ቻይናዊ ነው የሚመስለው አፍሪካዊ አልጠየቅንም። ማንን ይመስላል ብለን አልጠየቅንም። ያልጠየቅንህን ለምን ታወራለህ? አንተ ቆስጠንጢኖስ ጠይቀሃል? ደቡብ ሱዳንን ነው የሚመስለው ወይንስ ኬንያዎችን ብለህ ጠይቀዋል? አላህ
ኧረ በፍጹም።
ታዲያ ለምንድን ነው እሱ ማንንም አይመስልም እያለ የሚመልሰው?
ባቱን አላየውም መሰለኝ እስከዛሬ፣ ለዛ ነው።
ጣቶችን ሲቆጥርስ?
የጣቶቹን እናሳየው ደግሞ መሰለኝ።
ኧረ ይብቃው፣ 6 ሰዓት ሆነ። በቃ ከ6 ሰዓት በላይ 6 ሰዓት ላይ ውሃ ጠጥተሃል ተብዬ ተው እንጂ እያለሁ ቅድም አልሰማህም እንዴ?
አይ ገና ነው፣ በእናንተ ሀገር አልደረሰም። 00 ገና ነው እናንተ ጋር። አልፉርቃ አይዞህ አባ።
አለማወቅ ነው እንጂ actually በጣም ብዙ ሀዲስ ነው ያለው። ይህ ሀዲስ አንድ ቦታ መስሎን ነው፣ እጅግ በጣም ብዙ ነው። ሙስሊም ላይ አለ፣ ቡሃሪ ላይም አለ። በጣም ብዙ ቦታ ነው ያለው። እኛ የሆነ ፈጥረን ያመጣን እየመሰለው ነው።
እፎይ።
አቤት።
ለምን mute ታደርገዋለህ? በትክክል እኮ እየገለጸልህ ነበር።
ምንም እኮ አልገለጸም እኮ፣ የለም እኮ ነው እያለ ያለው።
በደንብ እየገለጸልህ ነው።
እንደዚህ አይነት
በደንብ እንዲያው እናንተ ምንም የምታውቁት ነገር የለም። ሲጀመር ይኸውልህ እናንተ ሰሂህ ቡካሪ ምናምን እያላችሁ የምታመጡት ነገር ከ14,000 በላይ ከ14,000 በላይ
አዳምጠኝ እፎይ፣ አዳምጠኝ። እኔ አላህ ስብሓነሁ ወተዓላ ማለት አላህ ማለት የኢየሱስ ጌታ ነው።
ሺህ በላይ ከአስራ አራት ሐሰተኛ ሐዲስ አለ። ይሄን እናውቃለን። ህዝበ ሙስሊሙ
የነቢያቶች ሁሉ ጌታ ነው።
እየመለሰልህ ነው። አዳምጠው።
كان الله፣ አዳምጠኝ፣ መጀመሪያ ሐዲሱን አዳምጠኝ። كان الله ولا شيء معه ይላሉ ረሱል ሰለላሁ ዐለይሂ ወሰለም። አላህ كان الله ولا شيء معه።
የቱ ጋር ነው ያሉት?
Mute አታድርገው፣ እየነገረህ ነው። አንተ የምታመጣው ሐዲስ ከ14,000 በላይ ዓለም ላይ የተሰራጨ ሐሰተኛ ሐዲስ አለ። እናንተ የምታመጡት ሐሰተኛ ሐዲስ ነው። ይሄን ደግሞ እኛ
አዳምጥ መጀመሪያ። በሐዲስ እንደመጣው ረሱል ሰለላሁ ዐለይሂ ወሰለም كان الله ولا شيء معه ይላሉ። كان الله ولا شيء معه፣ አላህ ነበረ፣ ከአላህ ጋር ምንም ነገር አልነበረም ይላል።
ኧረ እባካችሁ ተረት ተረት አታውሩ፣ መረጃ አምጡና አውሩ። እኔ ያመጣሁት ከቡሃሪ ላይ ነው።
ደደብ ነህ። ከመረጃ እሱ እኮ መረጃ ይዞ እየነገረህ እኮ ነው። አንተ ከሰሂህ ቡካሪ በለው ከምን በለው ዞሮ ዞሮ አንተ
አዳምጪ አዳምጪ፣ ቆይ አዳምጪ። ተፈለጋችሁ እኔ መጽሐፉን ከፍቼ ያሳያችኋለሁ።
ነው። ከ14,000 በላይ ሐሰተኛ ሐዲሶች አሉ።
እንደዚህ አይነት ሐዲስ የለም። እፎይ፣ አታጭበርብር፣ ሰዎችን አታጭበርብር። እንደሱ አይደለም።
አዳምጥ አዳምጥ፣ ቆይ አንድ challenge ልስጣችሁ። ሜራም አዳምጪ፣ ተረጋጊ። እኔ ያው መጽሐፍቶቻችሁን እየከፈትኩ ማሳየት እችላለሁ።
አታጭበርብር፣ አታጭበርብር። እንደሱ አይደለም። ትክክለኛውን መረጃ ብቻ በማምጣት ተናገር። ክርስቲያኑ አትሸውድ፣ ክርስቲያኑን ማህበረሰብ አትሸውድ። እኛ ሙስሊሞችን አንተ አታጠምንም።
የእስልምና ድንቁርና ይገርመኛል። እኔ ከምር ያው መጽሐፍሽን ከፍቼ ማሳየት እችላለሁ።
ድንቁርናማ እናንተ ጋር ነው ያለው። በጣም ደንቆሮ ነህ። በጣም በጣም ማለት ነው። ደደብም ነህ ደግሞ።
አዳምጪ አዳምጪ። የለም ያልሽውን ከቁርአንሽ ከዚህም ላይ ከፍቼ ማሳየት እችላለሁ።
እፎይ፣ እንደዚህ አይነት ትምህርት የሚባል ትምህርት አልተማርንም። በጌታችን በአላህ ስብሐነሁ ወተዓላ አልተማርንም እስካሁን።
በላይ የተመዘገበ ሐሰተኛ ሐዲስ
ይሄ ውሸት ነው፣ ቅጥፈት ነው።
ቆይ አዳምጡ፣ እሺ አዳምጡ፣ አዳምጡ፣ ቆይ አዳምጡ።
ታዳምጠው በደንብ እየነገረህ ሲጀመር እውቀት የሌላቸው ሰዎች ናቸው አንተ ጋር የሚመጡት። እየነገረህ አይደል?
በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም።
ለምን
ምን አይነት መንፈስ ነው?
ህዝቡን እያጠመምክ ነው። ህዝቡን እያጠመምክ ነው። አንተ ነህ ራሱ መሀይሙ።
አንድ ደቂቃ አዳምጡ።
አንተ እውነተኛ መረጃ ከሆንክ ለምን ሁሴን ጋር ለምን አትነጋገርም?
አንድ ደቂቃ አዳምጥ። አንድ ደቂቃ ብቻ ታገሱ። ይህ ምን አይነት መንፈስ ነው? በኢየሱስ ስም ዛሬ ያነሳሁትን
በአረብኛ የምታመጣው በእንግሊዝኛ የምታመጣው በአማርኛ የምታመጣው አንተ የምታመጣቸው ሐዲሶች በሙሉ
አይደለም። ያቀረብከው መረጃ በቂ አይደለም። Evidence ኡ ትክክል አይደለም። ከቁርአንና ከሐዲስ አንድ መረጃ
ቤት ከሰራባችሁ ምንም ልተባበራችሁ አልችልም። ከታችሁ ነው።
በጣም ትዕግስትን
በኢየሱስ ስም በሕይወቴ እንደዚህ አይነት ደንቆሮ አይቼ አላውቅም። ደንቆሮ ሰው አይባልም። ምግባራቸው ግን በሕይወቴ እንደዚህ አይነት ድንቁርና አይቼ አላውቅም። Challenge አደርጋችኋለሁ። ዛሬ ያቀረብናቸው ሐዲስ ዳኢፍ ናቸው አይደለም ሐሰን ናቸው የሚል ካለ ንጽጽር አቆማለሁ። እኔ ዛሬ ያቀረብናቸውን ሐዲስ ዑለማዎቻችሁን ጠይቋቸውና የለም የሚል ካለ maybe ጨምሬ ልስጣችሁ ሺ መረጃ መሰለኝ። ያዙ፣ ቁጥራቸውን ያዙና እነኚህ ሐዲሶች በቂያ ነው። ቁርአኑን ከፍቼ ላንብብላችሁ። By the way ቁርአናችሁ እኔ አይደለም የጻፍኩት፣ እዚህ ቁርአናችሁ ላይም አለ። ራሳችሁ እንድታነቡት page ልንገራችሁ። እያንዳንዱን እኔ መጽሐፍቶቻችሁን ከፍቼ ማሳየት እችላለሁ። Actually ከፍቼ ለምን አላሳያችሁም? በዚህ መጠን ድንቁርና ከተጫወተባችሁ ሌሎች እንዲማሩባችሁ ለምን አላደርግም? አይናየውም። በቂያማ ቀን አላህ አይመጣም ብለው ነው እየሞገቱኝ ያሉት አይደለም። አንድ ደቂቃ እንኳን ለመስማት አይፈልጉም። እንደዚህ በቃ አይምሯቸውን እጥብ አድርገዋቸዋል። ድንቁርና እንደዚህ አይጫወትባችሁ። የምር
ያማ ሰላማዊ ሰልፍ
በህይወቴ እንደዚህ አይነት ድንቁርና አይቼ አላውቅም።
ጮኸ እኮ፣ ሰላማዊ ሰልፍ ብዙ ጊዜ መርቷል መሰለኝ።
እሺ።
ሲቀውጠው እኮ ነው ያሳቀኝ። እኔ ብቻዬን እየሳኩ ነበር። ሰው ሲቀውጡ እሱም አብሮ ቀወጠው።
አልሰማው
የት የላከው ነው።
አንድ አይነት ሐዲስ የለም ምናምን እያለ።
እነዚህ ሰዎች እኮ ናቸው። Like ደግሞ አሁን ደግሞ አለ ሲባሉም ደግሞ መጥተው ምን ይሁን ይለዋል። የለምም ብለው አለ ሲባሉ ራሱ ያገነዝቡ። ይህ
እስልምና የድንቁርና ሃይማኖት ነው። እስልምና brainwashed የተደረጉ ህዝቦች እንደ በግ ዝም ብለው የሚመሩበት ሃይማኖት ነው። ዝም ብለው እኔ በጣም እኔ በህይወቴ እንደዚህ አይነት ጭንቅላት ቢኖረኝ፣ ቪዲዮ ባይና እንደዚህ መረጃ ቢሰጠኝ እቆርጠዋለሁ አንገቴን። የምሬን ነው። የሌላ ሰው አይደለም፣ የራሴ ላይ ቢሆን እቆርጠዋለሁ። ራሴን እኔ የምቆርጠው ነው የሚመስለኝ። በኢየሱስ ስም ድንቁርና በጣም ነው የምጠላው። በጣም ማለት ነው። ማለት ሰው ሁሉን አያውቅም። እውቀት progress አለው፣ የምታድግበት ነው። ትናንትና ልትስት ትችላለህ፣ ዛሬ ታስተካክላለህ። በዚህ መጠን ግን brainwashed ተደርገ ሌላውን judge ለማድረግ ከመጣ፣ የዚህን ያህል confidence ካለኝ እኔ ራሴን እንጃ፣ sorry፣ እኔ ራሴ ላይ እንደዚህ አይነት እርምጃ መውሰድ ይመስለኛል። Okay፣ አማርኛ እንግሊዘኛ ስለሆነባቸው maybe እንትን ካላቸው አንድ አማርኛው ላሳያቸው። ቁርአኑንም ይህንንም አንተ ነው የጻፍከው ሊሉኝ ይችላሉ። እነኚህ ሰዎች ድንቁርናቸው ከባድ ስለሆነ ይህ ቁርአን አሁን በማን የተጻፈው ማን ይላል? ከህዳግ ማስታወሻ ጋር ብሎ ትርጉም ሼክ ሰይድ ሙሐመድ ሳዲቅ ሀጂ ሙሐመድ ሳኒ ሀቢብ፣ ቁርአን የአማርኛ። Okay፣ ይህን ቁርአን ክፍል እንየው። እኔ ሙሉን አላነብላችሁም፣ ምክንያቱም በጣም ብዙ ነው። ካሜራይም ብዙም ጥራት አይታይም ይመስለኛል። እሺ፣ ይታያችኋል። ሙሉውን እናንተ አንብቡት። ፔጁ እዚህ ጋር ብቻ አይደለም የሚያልቀው፣ ወደዚህም ይዘልቃል፣ እዚህም ይመጣል፣ እዚህም ይመጣል። ምን ይላል? ሰማይ ደመና ሳይኖረው ጥርት ባለበት ሌሊት ሙሉ ጨረቃን ለማየት ትቸገራላችሁን ይላል። ይህንን ያሉት ለምንድን ነው? እሱ አስቀድመው አላህን ማየት እንችላለን ወይ ብለው መሐመድን ጠየቁት ሰዎቹ። Look፣ አቡ ሰይዳ አልኩድሪ እንዳስተላለፉት በነቢያት ዘመን የነበሩ ሰዎች፣ በነቢዩ ዘመን የነበሩ ሰዎች የአላህ መልእክተኛ ሆይ፣ የአላህ መልእክተኛ ሆይ፣ ጌታችንን በትንሣኤ ቀን፣ ጌታችንን በትንሣኤ ቀን ይታያላ።
አዎ፣ ቆንጆ ነው።
ወይንም የወመል ቂያማ፣ በወመል ቂያማ ምን ብለው እሺ እናየዋለን ብለው ጠየቁት። በወመል ቂያማ ላይ እናየዋለን ወይ ብለው ጠየቁት። ከዛ እሱ ምን ብሎ ይመልሳል? ጥርት ባለ ጨረቃ እንደምታዩት ታያላችሁ። ከዛ በኋላ ቅድም እነኛ ሀዲሱ በጣም ትልቅ ነው። By the way እንግሊዝኛውም ላይ ታችሁታል አይደለ? እያለ ይቀጥልላችኋል። ክርስቲያኖች ምን እንደሚባሉ የክርስቲያኖችን part ላሳያችሁ። በእጅ ይዞ አይመችም። By the way ለማየት ትቸገሩን በትንሣኤ ቀን ምናምን ይላችኋል። ጌታችሁ በትንሣኤ ምናምን ነገር ብቻ አዲሱን አንብቡት። ፔጁ ይኸው page 131 ላይ አንብቡት፣ እስከ 133 ድረስ ያለውን ሙሉን አንብቡት። ክፍሉ ይሄ ነው። ስለዚህ ዝም ብላችሁ ሳታውቁ ዘው ብላችሁ የለም የለም እንደዚህ የለም አትበል። ቁርአንን ቀደህ ጣለው፣ ይሄንን ክፍል ማለት ነው። ይህንን ቁርአን ክፍልንም ቀደህ ጣለው። የእስልምና ድንቁርና ሆነስ በጣም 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 ዘጋኝ። እግዚአብሔር ድረስላችሁ። እናንተን መታደግ በራሱ ከባድ ነው። Brainwashed መደረግ በጣም አስቸጋሪ ነው። By the way brainwashed ስትደረግ እኔ ኡስታዞቻቸው እንዴት እንደሚ አይሸማቀቁም። ለነገሩ ያው ተቂያ ስለሚፈቀድ፣ በእስልምና መዋሸት ስለሚፈቀድላቸው ኡስታዞቻቸው ምንም አይመስላቸውም እንጂ ይሄ እኮ በጣም የሚያሳፍር ነው። አምላክህን አለማወቅ፣ አምላክህን ከነ ለአምላክህ የተነገረውን ነገር የለም እንደዚህ ሰምተን አናቅም ተምረን አናቅም ብለህ ሲሸመጥጥ፣ እንግዲህ ቁርአንህ ላይ በግልጽ የተቀመጠን ሀዲሳቶች ላይ በግልጽ የተቀመጡትን መሸምጠጥ አሳፋሪ ነው። እኔ እየገለጥኩ እያንዳንዱን በመጽሐፍ በ book ማሳየት እችላለሁ። እያንዳንዱን በ book ደረጃ ማሳየት እችላለሁ። ሁሉንም ማሳየት እችላለሁ። By the way ሀዲሳቶቹንም እየገለጥኩ hard copy ው ማሳየት ስለምችል ማለት ነው። እና ድንቁርና ከባድ ነው። ከድንቁርና ዓለም ነፃ ያውጣችሁ ጌታ። እኔም ደከመኝ፣ እናንተም ድንቁርናው ይመቻችሁ። ከተስማማችሁ ገሃነም ላይ እንግዲህ ትጠበሷታላችሁ፣ ገሃነም ትጠበሳላችሁ። እኔ ልረዳችሁ የምችለው በምድር ነው። ሴቶችን እዛ ሄደ እፎይ ዋሽቷል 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 ብሎ ማለቃቀስ ሊያዋጣችሁ ይችላል። በአረብኛ መደበቅ ሊያዋጣችሁ ይችላል። ከአራተኛ ክፍል ያላለፉ ዘገምተኞችን እነሱን ማታለል ትችል ይሆናል። You know what? እኔን አሸውድም፣ እኔን አታታልሉ፣ እኔን መቼም አሸውድም። እኔ መቼም ልዋሽ አልችልም። ዘገምተኞችን ሰብስበ ታዘግም ይሆናል፣ ምንም አያውቁትን ማለት ነው።
እኔ ጋር አታስቡት እንደዛ። ከዛ እንደዚህ brainwash ታደርጋቸውና ዋሽቷል፣ ይታሰር፣ ይከሰስ፣ ይፈለጥ፣ ይቆረጥ ዳድሪዱዱዱ ብትል፣ ነቢያችንን ተሳደበ፣ እንደዚህ አለ፣ እንደዚህ ሆነ፣ እንደዚህ ተፈጠረ፣ አላሁ አክበር፣ አላሁ አክበር፣ በተገኘበት ይገደል ብትል መጅልሱ በአንተ ነው የሚሸማቀቀው። ምክንያቱም እኔ እውነተኛ ሐዲስ እየተናገርኩ እንደሆነ መጅሊሱ ያውቀዋል። ቲክቶክ ላይ ያሉት ነው እዚህ ውሸት ነው የሚሉት ስለማያውቁት። ይታሰር ይታሰር፣ ይቆረጥ ይፈለጥ፣ ተሳደበ እንዲህ ብሎ ብትል ማንም አይሰማም፣ መጅሊሱም አይሰማም። ምክንያቱም እኔ ትክክለኛውን አስተምረው ነው እየተናገርኩ ያለሁት በመረጃ ነው። ጥላቻ የሚባለው ውሸት ሲሆን ነው። አልቅሰ አልቅሰ ጉሮሮ እዚህ ጋር ድርቅ ብሎ ታቆማለህ። ድንቁርና ተጫውቶብህ ፎቅ ገንብቶብህ ገሃነም ትገባለህ። ነፃ አውጣ ወዳጄ፣ በመፈክር አትመራ። እኔንም አትከተል፣ ሌላም ሰው አትከተል። አንብብ። እኔ ተናገርኩ፣ ሰማህ፣ በቃ እፎይ ዋሽቷል። Okay፣ ከዋሸ ምንድን ነው መረጃ ነው የምታመጣው። እዚህ ቦታ ላይ እዚህ እንዲህ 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 ቦታ ላይ ይኸው ጥቅሱ ብለህ ነው ማምጣት ያለብህ። እንዲህ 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 ያልከው ዳኢፍ ነው ወይንም ደግሞ forgery ነው ብለህ መረጃ ነው ማምጣት ያለብህ። Hin dhaga'amaa miti? ከአራተኛ ክፍል ያላለፋችሁ ይሰማል አይደል? ከመሰረተ ትምህርት ያቆማችሁ ይሰማል አይደል? እንደዛ መረጃ እያዝና እዚህ ቦታ ላይ እፎይ ዋሽተሃል ነው የሚባለው። ይኸው እዚህ ቦታ እንዲህ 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 ይላል ነው የሚባለው። መሰረተ ትምህርት ያላለፋችሁ ተማሩ፣ ተማሩ፣ ቁጭ በሉና ለውይይትም አትግቡ። የእነሱ ብቻ ሳትሆኑ የእኛ ልጆችም በተለይም ሴቶች ተማሩ። እሺ፣ እኔ ለምሳሌ ብትጠይቂኝ ወጥ መስራት አልችልም። ወጥ መስራት በጣም ሊከብደኝ ይችላል። እንጀራ አውጣ ብትይኝ እጄ sensitive ነች፣ ይፈጀኛል። ሙያ አለው፣ ልምድ አለው፣ training ይፈልጋል። ሰዎቹ deceiver ናቸው፣ ውሸታም ናቸው። በዚህ መጠን ድንቁርና ስለተጫወተባቸው እናንተንም በዚህ ድንቁርና ውስጥ አስረው ነው የሚያስቀሯችሁ። ሚያጋ በምንም ታምር ሙስሊሞች አይወያዩ። ማያቅን ሲመጣ በጣም ነው treat የሚያደርጉት። የእነሱን ሃይማኖት በቃ ትንሽ ካሞገሳችሁላቸው እናንተ መልካም ናችሁ፣ ጥሩ ሰው ናችሁ ምናምን ነገር በቃ ጀግና ጎበዝ ይሏችኋል። አይ ይሄ ነገር ስህተት ነው ካላችኋቸው ደግሞ እናንተን በአፍጢማችሁ ይደፏችኋል በደቂቃ ውስጥ ማለት ነው። እንደናንተ መጥፎ ሰው የለም። ይሄ የእስልምና ጭንቅላት ነው። Narcissistic behavior አላቸው። እንደዚህ narcissistic የሆኑ ሰዎች maybe medical ላይ ያላችሁ ሰዎች ታውቁታላችሁ።
ትመርቅ።
እናመሰግናለን እፎይ። አንድ ግጥም ነበረችኝ፣ ማንበብ ይችላሉ?
የምን ግጥም ነው?
አይ መንፈሳዊ ግጥም ነው ከተፈቀደልኝ።
ቤቴ ስታይ የሆነ እንትን ይመስላል፣ ግጥም ቤት ይመስላል። ጃዝ ምናምን አዘጋጁ እንዳትይ ቆየት ብለሽ sound band ምናምን ነገር
አንዳንዴ እንሂድበት ብዬ ነው። ሁሌ ስላላ ብቻ እንዴ ምንድነው? ለእኛ እድል ይሰጠን እንጂ አፋችንን እንፍታ።
አፍ አልፈታሽም እንዴ? ታዲያ KG ግቢያ መሰረት እንትን ግቢ ምን ነበር መሰረተ ትምህርት።
አምላኬ ድረስ ኧረ እርዱኝ፣ ዴቭ አርዳኝ please።
ለአንቺ ከፈቀደልሽ ለእኔም አንድ ቀን ይፈቅድልኛል። ዛሬ ሳይሆን ሌላ ቀን በአምስቱ እና ስድስቱ ኢማኑ ላይ ግጥም ነው ግን።
ጭራሽ ለማሜም እዚሁ ቤቴ ውስጥ ግጥም አማራችሁ። የእናንተስ ተው ተው ተው። እሺ ቀጥይ።
እሺ ቅድሚያ እድሉ ስለተሰጠኝ አመሰግናለሁ። እግዚአብሔር ይስጥልኝ። እንባ ይቀድመኛል የምትል አንዲት አጭር ግጥም ላንብብላችሁ።
ልጅ ግን ታውቃለህ፣ ነገረኛ እየሆነች ነው።
እያለቀሰች ነው። እያለቀሰች ነው።
ነገረኛ እየሆነች ነው። አንተ ደግሞ
እ? ሶፍት የለንም።
እምባ ይቀድመኛል
ደሞዝ አልሰጡሽም? ደሞዝ ካልሰጧት maybe እንባ ይቀድማል ብላ እኮ ጨረሰችው።
እሺ፣ በስመ ስላሴ እንባ ይቀድመኛል። የህይወት መንገዳችን ተጽፎ ቢታተም በአካል ብቻ አይደለም ተሳስረናል በደም። ፈጣሪን ያወቀች በሕገ ልቦና በጸሎት በቁርባን መንገዷ የጸና የአቡነ ጴጥሮስ እንባ ያበቀለባት ሄኖክ ጥበበኛው ጽፎ ያስቀመጣት ኢትዮጵያ ሀገሬ ማጸነ መልካም ናት እያልኩኝ ብናገር ላንቺ ምን ጠቀመሽ? አቅፈሽ ያሳደግሽው ደርሶ እያቆሰለሽ። አየሽ እናት ዓለም ኑሮ ተወደደ ሰላምም ራቀን፣ እባክህ ፈጣሪ አምጣልን ጥሩ ቀን። እስኪ ልጠይቅሽ አንቺ ሀገር፣ ማን ነው በግፍ ያላረረ አንጀቱ የማይቃጠል በነጋ በጠባ ቁጥር በግፈኞች የማይበደል? ብቻ አላውቅም እኔ ቃላቶች ያጥሩኛል፣ ከማውራቱ ይልቅ እምባ ይቀድመኛል። እባክህን ማረን፣ መከተል ሆኗል ዕጣ ፋንታችን፣ ከፍጥረታት ኋላ ተፈጥረን መሄጃ መንገድ ብዙ አለ አረማመዱን አስተምረን። እውቀት ቢኖርህም ከሰዎች ብትበልጥ፣ ገንዘብ ቢኖርህም ብታምር ብታጌጥ፣ መንፈሳዊ ሁነህ መዝሙር ብትዘምር፣ ቅዳሴ ማሌቱን ኪዳን ብታዘወትር፣ ታዋቂነት ኑሮ ሰዎች ቢሰግዱልህ፣ አምላክን ካልፈራህ አንተ ደካማ ነህ። የሰው ዘር ልንገርህ ትልቁን ነገር፣ የእግዚአብሔርን ጥበብ አትመራመር። አንተን የፈጠረ ጭቃን አድቦልብሎ ሰውን ያከበረው ራሱን በድሎ። አንተ በዚህ ሰዓት ባለህበት ዘመን ጌታን የሚፈራ ስፍራው ወዴት ይሆን? ናፈቀኝ እራቀኝ ጌታን የሚፈራ ፍርድ የሚያዝ ሲፈልግ በተራ። በመጽሐፍ ቅዱስ እንደተናገረው የጥበብ መሰረት አምላክን መፍራት ነው። በመጽሐፈ ምሳሌ 1 ከቁጥር 7 በግልጽ ተቀምጧል። አስተውሉና እዩት። ሰውን ብንፈራ ኃጢአትን ለመስራት ከቤት ብንገባ ብንከለል በእንጨት በድቅድቅ ጨለማ ሰዎች በሌሉበት አይደል እንደ ልቡ ሰው እንደሚያስበው የፍጡራን አምላክ ሚስጥሩ ረቂቅ ነው። ከባህር ብትገባ እሱን ተደብቀህ ዮናስን ያዳነ ይቆማል ከፊትህ። ሌሊት በጨለማ ኃጢአትን ብትሰራ ጨለማን የሰራ አለ ካንተ ጋራ። ሰማይ ብትወጣ ከባህር ብትጠልቅ ከቸሩ እግዚአብሔር ልታመልጥ ብትማቅቅ ምድርን ላለመርገጥ ሚዳቋ እየሮጠች የሀሳቧ ሳይሞላ ተሰንጥቃ ሞተች እንዳሉ አባቶች ሆነና ነገሩ አለቀ ወገኔ ሳይገባው ሚስጥሩ። ዘመን ተቆጠረ ከጥንት እስከ ዛሬ ለነፍስ የሚጠቅም ሳይዘጋጅ ፍሬ። ውሸት ግብዝነት ዜማው ያደረገኝ ዝሙትና ሐሜት ምሰሶ የሆነኝ በደል የወጠረኝ ኃጢአት የቃኘኝ ከአንጀት ሳይሆን ከበደል ክር የተገመድኩ ለበደል ጣት አውጣሪ ሆንኩ። በሐሜት ጣት ልደረድር የተወጠርኩ ኃጢአት ቅኝት ዜማን ያዜምኩ። ጌታ ሆይ ምስጋናህን ልደረድር የሰራኸኝ እኔ ሳልሆን አንተ አውታር የሆንክልኝ በመስቀል ላይ የተወጠርክ ፍቅር ቅኝት ያዜምክልኝ። እኔ ግን ሰውን የመግደል ዜማ ስቸር በኃጢአት ክር በደል ድርድር በዋሽንት ስደረድር በሐሰት ላይ ስመሰክር ውሸት ግብዝነት ዜማው ያደረጉኝ ዝሙትና ሐሜት ምሰሶ የሆኑኝ መስረቅ የወጠረኝ ክፉ ሐሳብ የቃኘኝ የኃጢአት የበደል በገናው እኔ ነኝ። በቁመቴ እጥረት ጠፍተህ ከእይታዬ በሕዝቡ ቱማታ ቢጠፉኝ ዳናዬ ከኔ በበለጡት ዳሩ ብሸፈንም ሳላይህ እንድታልፍ በፍጹም አልቀርም። ገፍቶኝ ያለፈ የመጣው በሙሉ ከወዴት ላግኝሽ ጠፋኝ እኮ ውሉ፣ ከወዴት ላግኝህ ጠፋኝ እኮ ውሉ። እንዴትም ዳክሬ ወጣው ከሾላው ላይ ልቤ ሐሴት ሞላው ያውብ ገጽህን ላይ። እንኳንም አጠርኩኝ እንኳንም ኮሰስኩኝ በጉድለቴ ብዛት ከዓይኖችህ ገባሁኝ። ወጣሁ ከከፍታ ከዛፍ ተንጠልጥዬ ለመዳን ሆነልኝ እንድሄድ እርኩሰቴን ጥዬ። መሻቴን ሳትነፍገኝ ሳትቆጥር ኃጢአቴን ልትገባ ወደኋል ወደሃል ሳትንቅ ሀጥ ቤቴን ልቤን አሸነፍከው ገብተህ ከእልፍኜ አንተን በማግኘቴ ተመለስኩኝ ድኜ። ያለኝን በሙሉ መጸወትኩኝ ጌታ ወደኸኛልና ቋጠሮዬን ሁሉ በቃልህ ተፈታ። ቤቴም ይኸው ዳነ ታደሰልኝ ነፍሴ አንተን ስላገኘው ተመለሰ መልሴ ይላል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ አሜን። ስለተንተባተብኩባችሁ በጣም ይቅርታ፣ ስላዳመጣችሁኝ እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። እዚህ የምታገለግሉ ወንድሞች ሁላችሁንም ቆስጠንጢኖስ፣ ኖሃ፣ ቃል ስጋ ሆነ፣ ዴቫ፣ እፎይ ሁላችሁንም ቃለ ሕይወት ያሰማልን። በእድሜ በጤና በጸጋ እግዚአብሔር አምላክ ይጠብቅልን፣ አገልግሎታችሁን ያርዝምልን። ከዚህም በላይ እድሜ፣ ጸጋ፣ ጥበብ ይስጣችሁ ጌታ ኢየሱስ ክርስቶስ። ድካማችሁን ድካመ ቅዱሳን ድካመ ሐዋርያት ያድርግላችሁ። አመሰግናለሁ።
እናመሰግናለን። እኛም ጥሩ ግጥም ነበረ። በጣም እናመሰግናለን። ግመል እየጠበቀች ነው የጻፈችው by the way እና ግመል ጠፋባት ከዕለታት አንድ ቀን። ከዛ ስለተሳለች ያ ግመል እንዲገኝ በዛ ምክንያት ነው። በቃ ግመል ስትጠብቅ ግጥም ጻፉ እንደሷ።
ኧረ አልተገኘም።
እና ጥሩ ነው።
በጣም እናመሰግናለን። የወይኗ ቃለ ሕይወት ያሰማልን። በጣም ደስ የሚል ግጥም ነበረ። ቃለ ሕይወት ያሰማልንማ።
ቃለ ሕይወት ያሰማልን ወይኗ። እኔማ ውስጥሽ አሮጊት ብቻ ያለ ይመስለኝ ነው ያሉ ይመስለኝ ነበረ። ለካ ሽማግሌዎችም አሉ ትላለህ። እና ቃለ ሕይወት ያሰማልን። በጣም አሪፍ በሳል ግጥም ነው።
ሽማግሌዎችም አሉ፣ ደስ ይላል።
እንዴ እንዳያየው።
ምን ማለት ነው? ሽማግሌ ነች እሷ አሁን ስትታይ ሽማግሌ ትመስላለች።
አንተ ራስህ አሮጊት እያልካት አልነበር እንዴ ትላለህ።
ይህ ነውር ነው። ከምር የሴት ልጅ እድሜ ላይ በቃ ቁማር እንደመጫወት ቁጠሩት። አሮጊት ሽማግሌ እያላት ይህ ስድብ ነው። Painful። 35 ዓመቷ ነው፣ ገና ነች። 5 ዓመት ያህል ብትደብቅ ነው፣ ብዙም አይደለች።
እፎይ፣ ቅድም እኮ ለእኔ የሚፈቀድልኝ ግጥም ምናምን ያልኩክ በውስጥ በጣም ብዙ ሰዎች ውሸትሽን ነው ምናምን ምናምን ስለሚሉ አንድ ቀን ይውጣላቸው ብዬ በግጥም መልክ ላቀርብላቸው አስቤ ነው። ግን በቅርብ ቀን።
አይታቸው እነሱ ከሆነ ሙስሊሞች እንደነሱ ይመስላችኋል ሁሉም። እኛ መዋሸታችን በራሱ ከዋሸን ገሃነም እንደሚከተን ስለምናውቅ አንዋሽም። ስለዚህ እኛ የምንዋሽበት ምክንያት የለንም ማለት ነው። እንደነሱ ይመስላችኋል። ዮኒ ካለ ላክልኝ። I think ዮኒ አንተ መሰልከኝ።
ስለ ውሸት ስታነሳ
አሁን ያስገባው ትንሽ እንዲያለቃቅሱ ሚስቱን ያስጠመቃት ልጅ ነው እና ኔትወርክ መሰለኝ ያስገባው እምቢ አለኝ።
ወጥቶ ከቲክቶክ ድጋሚ ቲክቶኩን ዘግቶ ይመለሳ እስኪ ሞክር። ዮኒ እስኪመጣ ማለት ነው። እፎይ፣ ስለ ውሸት ከተነሳ የሆነች እህታችን አለች፣ ኦርቶዶክስ እህታችን፣ I think በዛ በኩል ያለውን አንዱን ኡስታዝ መጽሐፍ ቅዱስ ላይ ወይ ደግሞ በሚያረጋቸው ነገሮች ስድቦቹን ተቃውማ ቪዲዮ ሰርታ ነበረ እና እሷን ቆርጠው ደግሞ አንተን እንደተሳደበች አድርጎ አቅርቦ ነበር። ድጋሚ ደግሞ ቪዲዮ ሰርታ ነበረ። ድጋሚ አሁንም ቆርጦ ደግሞ ለዛኛው አድርገው ሰርተው ነበረ። በጣም funny የሆንኩበት part comment ላይ ስገባ ሙስሊሞች this much በቃ ምንም ነገር understand እንደማያደርጉ ነው በቃ ያየሁት። አላህ ለአንቺ ሚዲያ ይስጥሽ፣ አንቺ ደግሞ ወደዚህ አምጣሽ ይሏታል። ታውቃለህ፣ ቆርጦ በተሰራው ቪዲዮ ላይ።
አይቼዋለሁኝ።
እኔም አይቼዋለሁ ይሄንን ቪዲዮ።
አይቼው እኔም
ለአንተም ራሱ በጭራሽ እፎይን አይደለም ለእፎይ አድርሱልኝ የዘመናችን ሐዋርያ ብሎ ቪዲዮ ሰርታ ነበር እና ተቆርጦ ሌላ ነገር ተሰርቶበት አይቼ በጣም ነው የገረመኝ።
የኔ account ማ በኔ እኮ በቃ አንደኛው 70,000 ምናምን ደርሷል። አንደኛው 60,000፣ 50,000 ምናምን፣ 20,000 ምናምን አሉ። በእኔ ስም በጣም ብዙ የተከፈቱ አሉ። እና ከዚህ ከትልቁ ውጭ አለኝ አንድ actually አትመኑት እሱንም ትላላችሁ። በዚህኛው ብቻ live በምገባበት ብቻ ቪዲዮዎችም more ተከታተሉ። ቪዲዮዎች ደግሞ አዳምጣችሁ repost አድርጉ፣ like አድርጉ። እንዳለ like እና repost የሚያደርጉት የእኛ ልጆች ናቸው። እንዳለ የሚከተሏቸውም የእኛ ልጆች ናቸው። እንግዲህ በጣም አስቸጋሪ ነው ማለት እንደዚህ ነው እንዲያአድርጉ እንዲያታደርጉ ማለት ስለሚከብድ ይከብዳል እንዲህ ማለት። በአኬም የተወሰነ የተደረገ አለ፣ ግን አኬ ላይ እንደዛ ብዙም አልተሰራም። የእኔ በቃ ተመቻቸው። እኔ ድንጋይ ሆኜባቸው ነው እንጂ እኔን እኮ በቃ ከአንዳንድ ያጠፉኝ ነበረ።
ላይ ነው በጣም
ጎልድን አላየም እንዴ? ጎልድ ኦርቶዶክስ የሚለው ቪዲዮ ሰራ ማስረጃ ብሎ ልጁን አመጣውና ቪዲዮ ሰሩ። ቪዲዮን አጠፉባቸው። Account ኡንም ከአንዳንድ መጡ።
ከአንዳንድ ቪዲዮ
እለዋለሁ። ቪዲዮን አስጠፉብኝ፣ account ኤም ተመታለ። ሰዎቹ ከባድ ናቸው፣ እንደዚህ እንደምታስቡ አይደለም አልኩት።
Yeah, especially የማህበራዊ ሚዲያ አጠቃቀም ላይ ኦርቶዶክሳውያን ክርስቲያኖች ምንድን ነው ቪዲዮ ማየት። እኛም አሁን እንደምታዩት ነው እንግዲህ እያያችሁ ነው አለ። በዚህን ያህል ርቀት ተጨንቀው ምናምን ነገር ይሄ ዝም ብሎ አንድ ሰው የሚሰራው ስራ እንዳይመስላችሁ። Purposely ታስቦበት ማህበራዊ ሚዲያው ላይ እንደዚህ አይነት ነገር ተመልካች ለማግኘት የሚደረግ ጥረት ነው። አሁን እንግዲህ የዚህን ያህል እፎይ ላይ ምንድን ነው ሰዎች ለማነሳሳት ኦርቶዶክሳዊ ተሳደበች የሚል፣ ማተብ ያሰረች እንደዚህ ያለች የሚል ለማስጮህ የሚሰራ ስራ ነው። እሷ ግን የተናገረችው ያኛውን ኡስታዝ ነው ይቅርታውን ለስከመጠየቅ እነዚህ ሰዎች በውሸት እስልምና ያለ ውሸት አይቆምም። Without lie Islam die ይባላል እና ይሄ ትክክል ነው። እስኪ ልብ በሉ፣ ከሮናልዲኒዮ እስከ ሞርጋን ፍሪመን አስልመው ጨርሰዋል በውሸት። በቃ የሆነ event ላይ ከተገኘ ሮናልዲኒዮ ሰለመ ብሎ ተቀባብሎት viral አውጥቶ ይጮኋሉ። ሰውየው ግን አልሰለመም። So ውስጣቸው ሰላም የለም። በእንደዚህ አይነት ነገር በውሸት በፕሮፓጋንዳ ነው ያቆሙት እምነታቸው። እና ከኛ የሚጠበቀው ምንድነው? Especially አሁን በእፎይ ላይ ባለው ቪዲዮዎችን በደንብ እንያቸው። ዝም ብለን like፣ share፣ repost ምናምን ከማድረጋችን በፊት ምንድን ነው ሀሳቡ ብለው እንያቸው። And then ከዛ በኋላ ደግሞ የእፎይ ካልሆነ ሪፖርት አድርጎ በማለፍ ደግሞ እኛም እንትን እንበል እና እንደዚህ ነው። ከባድ ናቸው፣ በጣም ቀላል አይደሉም።
አስበዋል። ለእምነትህ ልሰራ ግን ምሰራው ስምህ እፎይ ብሎ profile ህ እፎይ ሆኖ ቪዲዮ የእፎይ ሆኖ የምታስተላልፈው ግን ውሸት ሲሆን ቆርጠህ ቀጣጥለህ ምን ብለህ የሐሰት ማለት ነው።
ከባድ ነው።
በሰው account ስም ከፍተህ በሰው ከፍተህ እስልምና ከዚህ በላይ ውሸታሞች እንደመሆናቸው እኮ ከዚህ በላይ መረጃ ምንም መፈለግ አይጠበቅብህም። አሁን ፕሮቴስታንትና ኦርቶዶክሶች ለዘመናት እንተዛተዛለን። አሁን ቲክቶክ ላይ እንደዛ ይከፈታል እንዴ? አኬ ነኝ ብሎ ፕሮቴስታንቱ ከዛ በአኬ ስም ከፍቶ ወይንም ደግሞ ልደት ነኝ ብሎ ወይም ፈለገ ነኝ ብቻ የሆነ ብሎ እኔ ጋዲ ነኝ ብሎ የጋዲን ቪዲዮ እና profile ኡን አመሳስሎ ስሙን አመሳስሎ እንደዛ deceive ማድረግ ማለት ነው። ወይንም ደግሞ አንድ ኦርቶዶክስ እኔ አማን ሻሎም ነኝ ብሎ ስሙን አማን ሻሎም ብሎ profile ኡን አማን ሻሎም አድርጎ ቪዲዮ አድርጎ ግን የኦርቶዶክሶችን አስተምሮ እንትን ማለት ይሄ ምን ያህል ቀጣፊ መሆናቸው ልክ ሰው ሰብሰብ ሲልላቸው ሴቶቹ ሲገቡላቸው record ያደረጉና ማሻላ ማሻላ ብለው ይለቁታል። ከዛ የኛዎቹም ደግሞ አብዛኞቹ ይሸወዱበታል ማለት ነው። የት መሄድ ምን መግባት እንዳለባቸው እንኳን ሳያውቁ at least መሰረታዊ ነገር እንኳን ሳይማሩ ለውይይት የሚገቡ አሉ። እንደዚህ አይነት ሰዎች ከዛ ቪዲዮ ሲያገኙ ዝም ብለው like እና repost ያደርጋሉ። ሰው ጥንቃቄ አድርጉ።
የእኛ ልጆች አሁን ምን እንደሆነ ታውቃለህ?
እንደዛ ነገር ነው።
ምን እንደሆነ ታውቃለህ? የእኛ ልጆች ብዙዎች እንትን ማያውቁ ምንም አይሉም ያሉት ይጽፉልሃል በውስጥ ወይ እንደዚህ ለመማር ፈልጌ ነበር ምናምን ብላቸው ልክ እንደ ክርስቲያን act አድርገው ሌላ የራሳቸውን ሀሳብ ሊያስተምሯቸው ይችላሉ። የማይሆን ነገር ውስጥ ሊያስገቧቸው ይችላሉ። So ስለዚህ please ይሄ በጣም እኔ እንደ ቀልድ የማየው ጉዳይ አይደለም። በጣም ጥንቃቄ የሚፈልግና በጣም አዳምጡ፣ ተባበሩ። ቴሌግራም group ኦቻችሁ ላይ ሪፖርት እንዲደረግ አድርጉ። እነሱ እያያችሁ ነው እንግዲህ ያንን ቪዲዮ እንግዲህ ጎልድ ኦርቶዶክስ እስልምና ላይ መጥቶ አያውቅም። አንድ ቪዲዮ አንድ ልጅ ቢያመጣ እሱን defend ቢያደርጋቸው ውሸታቸው ሊጋለጥ ሲል ሪፖርት አድርጎ አስነሱበት። ሌላው ደግሞ የምነግራችሁ ነገር ኡስታዞቹ የተሳደቡበት ቪዲዮ እፎይ ላይ የተሰቀ እንትን እኔ የ post ኩትንም ሌሎችም ላይ ያሉትን የኡስታዞቹ ስድብ እየተመረጠ ሪፖርት እየተደረገ እየተነሳ ነው። እኔ ጋ ያሉትም ተነስተዋል። So እያስጠፉ ነው። ስለዚህ download እያደረጋችሁ ያዟቸው። የሆነ ያሰቡት ነገር አለ ማለት ነው። የእነሱ ኡስታዞች የተሳደቡትን እንዳለ እየመረጡ ሪፖርት እያደረጉ እያስነሱ ነው። በብዙ account ላይ ተባብረው ነው የሚሰሩት። እናንተም ተባበሩና እንደዚህ አይነት ነገሮችን create አድርጉ ለማለት ነው።
180 180 180 አለ።
ሌላ ምን አለ መሰለህ እፎይ፣
ምን ለፈለፈብኝ?
አንድ ችግር ምናልባት ሊፈጠር ይችላል። የሰማሁት ነገር አለ። የሆነ ስም የማጥፋት ነገር እየተመቻቸ ነው እና እንዲህ ያወራኝ ነገር አለ እፎይ፣ እኔ ፎቶ ልክላችኋለሁ ምናምን እያለች አንድ ልጅ ሰምቻለሁ። እና የሌለ ነገር ለማቀነባበር እየተሞከረ ስለሆነ ቅድመ ዝግጅቶች ያስፈልጋል። ስም ለማጥፋት የተፈለገ ነገር አለ። እፎይ እንደዚህ ያወሩት ምናምን እያሉ ሰምታታል።
ጀነጀነኝ አለች ማነች? ጀነጀነኝ አለች።
ሀዲያዝ ነች ምናምን የምትባል
ኧረ ደስ ይለኛል። ልስማው በእናትህ አሰማን። እንደው 1000 ምናምን ሰው ላይ ምን ብዬ እንደጀነጀንኩ በዛው።
ሲጀመር ገና እሱ አይመቹትም እኮ ቼኮች ገና እንኳን እነሱ ወደዛ ነው።
ኧረ ላዳምጣት በእናትህ፣ እኔ ራሱ ትምህርት ወስድበታለሁ።
ንጽጽር የሚሰራ ሰው ቤት ውስጥ ገብታ ነው እንደዛ live ላይ ስታወራ የነበሩ።
እኮ እኔም ትምህርት ወስድበታለሁ።
ያስተምርልን።
እ?
ይሄ ለመምታት ነው።
እና እምቢ አለችኝ ጀንጅኛት ቀሽቲት ምን እምቢ አለች? አላገባህም አንተን አለች።
ማይለኝ ነገር የለም ምናምን
እ?
ማይለኝ ነገር የለም ምናምን ትላለች።
ለምሳሌ ቅንድብሽ ያምራል አልኳታ። ስትስቂ እንጥልሽ በጣም ነው የሚያምረው።
ቅንድብሽ ቆንጅዬ ነው እ? ወይ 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 ወይ፣ ጠፍሯ ቆንጆ ነው። ተረከዟ ደግሞ የሰጎን
ተረከዟ ውይ
አንተ ነበርኩኝ እኮ ስትላት ነበርኩኝ እኮ ስስቂ።
5 ሳንቲም ይከታል፣ 5 ሳንቲም ይከታል ንቃቃቱ አይደለ? ኧረ እኔ ትምህርት የሆነ በእናታችሁ ጅንጀናውን አሳየን። Record አድርገዋል።
ኧረ አላረኩትም። የፈጠነ ሌላ ነገር ውስጥ ገባሁኝ። እኔም እንትን ላይ ነበርኩ፣ ስራ ላይ ነበርኩኝ። እንዲህ አርቄው ነበር ስልኬን የሰማሁት።
ማትረባ እኮ ነህ። ቢያንስ እሷማ ሀሚቴን እንኳን record አድርጋ አታስደግመንም።
ያ ችግር ስላለ እኮ ነው። ለዛ ነው።
አሀ፣ ጓደኛህ እንደዚህ ነው ለካ። አንተም ከማን ጋር የዋለች ምንድን ነው እባላለሁ ብለህ ነው።
አይ አይደለም፣ አታስብ አታስብ። አይ እኔ አገኘዋለሁ።
አሁንማ እኮ ተመሳሰጥኩኝ እኮ በቃ የሌለ ታውቃለህ፣ ምን ብዬ እንደጀነጀንኳት እንደው ትምህርት እንዲሆነን እኮ ነው። አንዳንዴ መማማር አለብን አለ።
ስስቂ ሂጃብሽ ይበተናል ብላት ይሆናል። ስስቂ ሂጃብሽ ይበተናል ብላት ይሆናል። አይ ስስቂ ሂጃብሽ ይበተናል።
አይ ከባድ ናቸው ሰዎቹ። እንደኔ አይነቱ ሰው ገጥሟቸው ነው እንጂ ቪዲዮ እኮ እንደኔ የተሰራበት የለም። በኢየሱስ ስም ለማጠልሸት የፈለገ ብጥር እኔ ምንም ደንታ አይደለም ደንታዬ ማለት ነው። እና እንደኔ የማጠልሸት ቪዲዮ፣ እንደኔ የዛቻ ቪዲዮ፣ እንደኔ ገደል ቪዲዮ ማንኛችሁም አልተሰራባቸውም። ግን ምንድነው እሱ አለፍ ነው። Almost አሁን እያለፍ ነው ይመስለኛል። እንዳያልፉት የለም ብሏል። እና አሁን ደግሞ በዚህኛው ከመጡ እስቲ ደግሞ እንደ አዲስ ሌላ system ፈጠሩ ማለት ነው። እንደዛ ብለው ከመጡ ሌላ system መሆን አለበት። እንስቃለን ስናየው፣ maybe እንስቃለን አብረን አይሻልም?
ያው በደንብ ተዘጋጅተን ነው። Coming soon።